እባክህ ልጄን እንደው ተውት፣ እባክህ እባክህ የያዛችሁትን ጉዳይ እባክህ ተውት፣ ልጄን ወደ ቤቷ መልሱ።
ኧረ እናቴ ይሄ case ምን እያመጣብን እንደሆነ ታያያችሁ። ህይወታችንን፣ ቤታችንን፣ ኑሯችንን እያናጋው ነው ያለው። አዎ mother የወሰኑት ውሳኔ አልፈርድባቸውም፣ እናት ናቸው።
እኔ በዚህ ሰዓት ገለዋት ይሁን አግተዋት ይሁን ምን ችግር እንደገጠማት እኔ ራሱ አላቅም። እና እባካችሁ የቻላችሁትን እባካችሁ የቻላችሁትን መፍትሄ ፍጠሩልን እባካችሁ። ምን የሚፈጠርበትን ቀን ነው የምንጠብቀው?
እናቴ እናቴ እንደዛ አይበሉ።
ሬሳዋ የሚመጣበትን
ይኸውልህ ሲጀምር እኛ የሰው ልጆች ነን አይደለም?
ሽምግልና ሊልክ ግን አንድ የገጠመው ጉዳይ እንዳለና ለዛ ጉዳይ መፍትሄ መፍጠር እንዳለበት።
ከዛ መልሼ ወደ 10 ሰዓት አካባቢ ምናምን መልሼ ስሞክር አይሰራም። ከዛ የሆነ ትንሽ የሆነ ፍርሃት ነገር ተሰማኝና ዞላ ጋር ደወልኩለት። ከዛ ዞላ ጋር ስደውልለት እንዴ ወታለች እኮ ማዘርጋ ምናምን ብላለች ጋር ምናምን አንቴራለች እዛ እዛውላ ሄድን ደወልን ምናምን ምንም ነገር የለም ያያትም ሰው የለም ምናምን። እንደዛው 6 ሰዓት ሆነ። የሆነ ነገር ይፈጠራል ብላ የምታስበው ለሱ ነበር። እንደውም በቃ አንድ ነገር እንዲሁም ምናምን ከራሷ በላይ ነበር የምትጨነቀው። ግን ያው ለሱ ያሰበችው ነው ወደ እሷ የሆነው።
አዎ ማለት ትንሽ እኛም ባልጠበቅነው መንገድ የሆነብን ይሄ ነው። ምክንያቱም ዘላለምን ያጠቁታል ብለን ነበር ሁላችንም ስንጠብቅ የነበረው። በእድል በኩል ይመጣል ብለን አላሰብንም ነበረ።
ያው አሁን ያለበት ሁኔታ ታውቀዋለህ። አሞት እንትን ብሏል፣ ሐኪም ቤት ነውና ጸጸትም ይሰማዋል። እሱ ለእኔ የመጣው ነው ለእሱ የተረፈው እያለ በጣም እሱም አሁን ራሱን እየወቀሰ ነው።
በስተመጨረሻም ግን በቃ አቅም አንሱቱላ እንደወደቀውላ ነበርና ተደውሎልኝ ሲሄድ በቦታው የነበረው ነገር በጣም ነበር ያስደነገጠኝ። ለእኔም ቪዲዮ ልሰራ አላሰብኩም ነበረ።
አለች ትመጣለች ነው ወይስ ሞታለች ነው ወይስ ብር አምጡ ይሉናል ወይስ ምንድን ነው አሁን? እና ደግሞ ያው ዞላም በዚህ ቅርብ ቀን ምናምን ከባድ case እንደጀመረ ይታወቃል። ይህን ነገር ያው እኔ የማውቀው ነገር ነው። ያው አንተም ታውቀዋለህ። በቃ የጀመራችሁት case አለ፣ እሱ ነው እህቴን እንድትታገት ያደረጋት። ያንን ነገር ማቆም ነው ያለባችሁ። የትኛውን ነገር የፈለገ ትልቅ ነገር ቢሆን እኔ ከእህቴ አይበልጥብኝም። በቃ እባክህን ተረደኝ። አንተ በእኔ ቦታ ሆነህ አስበው።
የእናንተ ጉዳይ ይቅርባችሁ፣ ህይወታችሁን የሚያጠፋ ጉዳይ ይቅርባችሁ።
እናቴ እባክዎትን መጀመሪያ ይስሙኝ እስኪ። ይሄ ጉዳይ እኮ የሌሎችንም ነፍስ የያዘ ጉዳይ እኮ ነው። እስኪ አረፍ ይበሉና ይስሙኝ እስኪ።
እስኪ ልጅ
ከፈለገ የፈለገ እምነት ሊሆን ይችላል። እባክህ brother
አባቴ ይኸውልህ
የፈለገ ጉዳይ ይሁን እኔ እሱ የት ነው አይበልጥብኝ። እባክህ ተረዳ።
አውቃለሁ፣ ይኸውልህ የእህትህ ህይወት እንደሚበልጥ እኮ አውቃለሁ። እሺ፣ ኧረ በእመቤቴ እሺ፣ ከእግሬ ላይ ተነስ።
እና የሌላ ሰው ጉዳይ በእኔ ቦታ ሆነህ አስበው።
እሺ፣ አንዴ እኮ ከእግሬ ላይ ተነስ
እኮ እሺ በለኝ። ኧረ ተረደኝ። እሺ
ይኸውልህ፣ እሺ ቁጭ በልና እናውራ፣ በመድኃኒዓለም ቁጭ በልና እናውራ። አታስጨንቁኝ እኔንም። እነዚህ ሁለት ወጣቶች ልክ እናንተ ወጣቶች የሆኑ ሰዎች ልክ እንደኔና እንዳንተ እህትና ወንድሞች ናቸው። እናት የላቸው አባት የላቸው ታግተው የቀሩት ይህንን case እንዳቆም ብለው እኔ ላይ መከራ ደርሷል። ከዚህም መከራ ደግሞ ያወጣኝ ዘላለም ነው። ዘላለምና እዚህ ጋር የምትመለከቷቸው ወንድሞቼ ናቸው።
እናንተ የያዛችሁን case እስካላቆማችሁ አይለቋትም ማለት ነው። እሺ ነገር ቁርጡን አንተ ታውቀዋለህ ያለውን ነገር
እኔ ቀድሜ ያገኛታለሁ። እኛ ቀድመን እናገኛታለን።
እስከ መች እኛ እስከ መች እንጠብቅ እንደዚህ?
አሁንም ቢሆን እያደረክ ያለው ነገር የትም እንደማያደርስ እንድታውቅ እፈልጋለሁ። የትም ማለት ነው። ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? ያው ዛሬ የምገኘው እንግዲህ በዱካ ሾው ላይ ነው። ትንሽ ስሜቴን መቆጣጠር እየሞከርኩ ነው። እየተፈጠረ ያለው ነገር በጣም ውስጣችንን እየጎዳው ያው ይቅርታ እንግዲህ መናገርም ስላለብኝ ያለውን ነገር የተፈጠረውን ነገርም ያው ቤተሰቦችም ማወቅ ስላለባቸው ተመልካቾችም እያንዳንዷን ነገር ማወቅ ስላለባቸው በሚል ነው እንግዲህ ይህንን ቪዲዮ እየሰሩ ያሉት እንጂ ቪዲዮ መስራት ያለብኝ time ላይ አይደለሁም። እኔ ላይ የደረሰ ነገር ነበረ። ይህን case ጀምረን እኔ ላይ የተፈጠረ ነገር ነበረ። ያውላ ነገር ታልፎ ያውላ ነገር ተደርጎ እኔም ነፃ ወጥቼ ያለው ነገር በጠቅላላ አሪፍ ጥሩ እየሄደ ባለበት ሰዓት በቀደም ጥቆማ ደርሶ የነበረ ዘላለም ላይ እየታቀደ የነበረ ነገር ነበረ ተብዬ ያንን ነገር ለማስጠንቀቅ ተነጋግረን ምናምን ብቻ እንዴት ብዬ እንደምገልጸው አላውቅም።
አሁን ዘላለም ጥሩ ሁኔታ ላይ ስላልሆነ፣ ዘላለም መገኘት ስላልቻለ በዚህ ቦታ ላይ እኔ ዛሬ እዚህ ቦታ ላይ ተገኝቼ፣ ማለትም የራሴ ስቱዲዮ ነው ያለሁት፣ ግን በዱካሾ ላይ ተገኝቼ የተፈጠረ ችግር ስላለ ነው። ይህ ችግር ምንድን ነው የተፈጠረው? ምንድን ነው እየተከናወነ ያለው የሚለውን ደግሞ እስኪ ምንድን ነው እየተደረገ ያለው? ምንድን ነው እየሆነ ያለው? ይሄ case ምንድን ነው ያመጣብን ጣጣ? በጣም በቃ የሚያስጠላ ነገር ውስጥ እየከተተን ያለውና አጠገቤ እንግዶች አሉ። እነዚህ እንግዶች እንግዲህ እንዴት ብዬ እንደምገልጻቸው አላቅም። ያው ለእኛ ቤተሰብ ናቸው። እንግዶች ያልኩበት ምክንያት ለሚዲያው ነው። መቅረብም የሌለባቸውም ነበር ሚዲያ ላይ። ነገር ግን በቃ የደረሰባቸውን በደል ከዘላለም ጋር ምን እንደሚያገናኛቸው ሊያጋሩ ነው እና እዚህ የተገኙት። ዘላለም ላይ ምን ለማድረግ ነው የታሰበው?
የሚገርም mission ኑ የተሰጠን የዛሬ ሳምንት አካባቢ ነው።
የተገኘ እንትን ነው እና ወረቀቶቹ እንደሚያመላክቱት ከሆነ አብዛኛውን የንብረት ሙሉ ውክልና ስለመስጠት ነው። እንዲሁም ደግሞ ቤታቸውን ለማስፈተሽ ሞክረን ነበረ። ቤታቸውን ለማስፈተሽ በሞከርንበት ሰዓት ወሳኝ የሆነ መረጃ አግኝተንባቸዋል።
ያቺን ሰዓት ለምን አሳለፋችሁ ብሎ በቃ ጨለማ ክፍል ውስጥ ለ3 ቀን ለ4 ቀን ቁጭ ያደርገናል። በቃ ምንም ነገር ሳያቀርብልን ማለት ነው።
ማለት እንደ እስር ቤት ትታሰራላችሁ ነው?
እንደ እስረኛው በቃ።
ነገር ግን ከዛ በላይ ሚስጥሮችን እንደምታውቁ፣ ከዛ በላይ ከአቶ መስፍን ጋር ቁርኝት እንዳላችሁም ጭምር ደረስንበታል። ስለዚህ ከመጀመሪያው ጀምሮ እንዴት እዚህ ስራ ውስጥ እንደገባ፣ ማን ወደዚህ ስራ ውስጥ እንዳስገባ ሁለታችሁም እንድትነግሩኝ ይፈልጋሉ።
ታዲያ የፍቅር ግንኙነቱ ከነበራቸው እናታቸው ጋር የተካደ ይመስለኛል። ሳስበው የተካደ ይመስለኛል። ያን ብሶት የወለደው ነገር ነው። እሱን ለመበቀል እነሱ ላይ እየዘመተ ያለው ምናምን ይበለን እንጂ በግልጽ አጎታቸው አይመስለንም። ምክንያቱ ለምን መሰለ? በቀደም ተይዟል። በአንተ በኩል ነው መሰለኝ የተያዘው።
ማን ነው?
ሳሚ የሚባለው ልጅ አታውቀው? ከእሱ ጋር ደግሞ የስጋ ዝምድና አለ።
ባትሪ እንኳን ቢጨርስ ቢያንስ የኔ ቢያልቅ በሱ በኩል በቃ ምንም በፍጹም ስልካችን እንዲጠፋ አይፈልግም። ምክንያቱም እሱ ቀጥታ ትዕዛዝ ነው የሚሰጠን። ሲሄዱ ከየት ወደ የት፣ በምን ሰዓት ላይ ከየትኛው መንገድ ወደ ቤታቸው ሲሄዱ በየትኛው አቅጣጫ ከሰኞ እስከ ዓርብ የተለያየ ቀን ፕሮግራም አላቸው እነሱ።
በጣም ታሪከኛ document
ትልቅ ዋጋም አለው እንጂ አሁን ይሄ ቢሳካ በስመ አብ ለእኛ ሊከፍለን ያሰበው ትልቅ ክፍያ ነው። ትልቅ ትልቅ በጣም ትልቅ ክፍያ አላችሁ ነው ያለን። ግን ይኸው ምንም ሊሳካልን አልቻለም። ያው ብዙ ተደክሟል። ግን እነሱ ፈቃደኛ አይደሉም። በኃይል ቢጠቀምባቸውም አግቶ ምንም ምንም ቢያደርጋቸው ምንም በቃ ፍንክች ሊሉ አልቻሉም። ስለዚህ የሆነ መላ እስከምንፈልግ ድረስ ያው ዞሮ ዞሮ ስራው ወደኛ መጥቷል።
ቀጥተኛ እሱን ካገኘ ነው እሱን attack እንድናደርግ ነበር። እሱ ካላገኘ ነው ደግሞ በባለቤቱ በኩል ነበር እንትን የተሰጠን ትዕዛዙ የተሰጠን።
እና ይህ ነገር እንግዲህ ያው ሳይፈረም ስለደረስን ትልቅ ደስታ ነው የተሰማኝና እስኪ ስለዚህ ወረቀት በደንብ እንድታብራሩልኝ እፈልጋለሁ። ይህ ወረቀት እንዴት ነው እናንተ ጋር ሊገኝ የቻለው?
ግን ከመሄዳችን በፊት አንድ ነገር ልንገር።
ምንድን ነው?
በቃ ያ ጓደኛህም ላይ የሆነ የታሰበ ነገር ሳይኖር አይቀርም።
ጓደኛ ላይ ማለት ማን ላይ?
ዘላለም።
ባለፈው እንግዲህ በንስራይን ቪዲዮ ላይ የነበረውን እንደተመለከታችሁት እህቴን ሊያግቷት የነበሩ ሰዎች ሁሉን ነገር ካመኑ በኋላ፣ ሁሉን ነገር ከተናዘዙ በኋላ መረጃ ሰጥተውኝ ነበረ። ማለትም ዘላለምም የታቀደለት ነገር እንዳለ፣ እሱ ላይም እሱንም attack ሊያደርጉት እንደሆነ፣ በሱ ዙሪያ እያንጃበቡ እንደሆነ ነግረውኝ ነበረ። ያንን መረጃ እንግዲህ ከሰጡኝ በኋላ የተቻለንን ነገር ለማድረግ ለመጠንቀቅ ሞክረን ነበር። ነገር ግን እኛ ባላሰብነውና ባልጠበቅነው መንገድ ነበር የገቡብን ማለት ነው። ምንድን ነው ያደረጉብን? ምንድን ነው ዘላለም ላይ የደረሰው የሚለውን እስኪ ከእነሱ አንደበት እንሰማዋለን። እኔ ከምነግራችሁ እዚህ ጋር ባለጉዳዮቹ ስላሉ ከእነሱ አንደበት እንድንሰማው ያው አብራችሁኝ እንድትቆዩ በድጋሚ ልጋብዛችሁ። መልካም ጊዜ፣ መልካም ቆይታ። እናቴም ወንድሜም እንግዲህ ያው በመጀመሪያ ለደረሰብን ነገር እናንተም ላይ እናንተም ቤተሰብ ላይ ለደረሰው ነገር በጠቅላላ አዝናለሁ። በቅርቡ ደግሞ ሁሉም ነገር እንደሚስተካከል እንደሚፈታ ተስፋ አደርጋለሁ። እስኪ ምንድን ነው ከዘላለም ጋር መጀመሪያ ምንድን ነው የሚያገናኛችሁ? እንዴት ነው ከዘላለም ጋር ግንኙነታችሁ፣ ቀረቤታችሁ ምንድን ነው? በምን በኩል ነው? ያንን ይንገሩኝና ከዛ ስለተፈጠረው ነገር እናወራለን።
ዘላለም የልጄ እጮኛ ነው። ብዙ መጀመሪያ ላይ ትንሽ ተጎድታ ስለነበረ ድሮም ሌላ አንድ ጓደኛ ነበራት። እንደ እናትና እንደ ጓደኛ ስለሆነ የምናወራው ለእኔ የምደብቀኝም ነገር የለም። እኔም ደግሞ እንደ እናትም እንደ ጓደኛም ስለማወራት ከአሁን በፊት የተጎዳችበት ጓደኛ ነበራት። ሁለተኛ ወደ ዘላለም ስትመጣ ደግሞ እኔ ብዙም ደስተኛ አይደለሁም እንደ እናት። ግን ያው የእሷ ፈቃደኛ ስለነበረ ያው ያየችውን ነገር እሷ መፈጸም ስላለባት እኔ እንደ እናት ብቻ ነው መምከር የምችለውና እድሜዋም የደረሰ ስለሆነ ከመምከር አላልፍም። ሁሌም ግን ልጆቼን እኔ መንከባከብ የሚኖርብኝ፣ መንገር የሚኖርብኝ፣ መምከር የሚኖርብኝ እሱን ነገር ላደርግ እችላለሁ። እና ከእሱ ጋር ጓደኝነት እንደጀመሩ ብዙም ደስተኛ አልነበርኩም። በኋላ ግን የነበራቸው ነገር ጥሩ ነው። እሱም ጥሩ ልጅ ነው፣ ጣሪ ነው። ያን ነገር እያየው ስመጣ እሷን ሲወድ እኔም ወደድኩት። ለምን ልጅን ስለወደደልኝ እኔም እወደዋለሁ። እና ያን ነገር እያየን እየቆየን እሱ ትንሽ የሚሰራቸው ስራዎች ጥሩ ሰዎችን የሚደግፍ የሚያግዝ ምናምን አይነት ነገር ስለነበረ ያን ነገርም እየመጣች ስትነግረኝ እሷ ደስተኛ ስለሆነች እኔም ደስተኛ ነኝ። እየቆየው እየቀረብን ቤተሰብ እየሆንን አብረን እየተቀራረብን መጣን። ወደ መጨረሻ ላይ ግን ምን እንደተፈጠረ አላውቅም። እሱ በሆነ ችግር ላይ ውስጥ ገብቷል። ለእኔ ግልጽ የማያደርጉት ነገር እነሱ መጀመሪያ ላይ ግልጽ አላረገችልኝም። እየቆየች ስትመጣ ነው ሰዎች ይፈልጉታል። ለምን እንደሚፈልጉት አልገባኝም። እንደገና ደግሞ ዛቻ ምናምን ይሰጡታልኝ እያለች ይህንን ሀሳብ ታወራኝ ነበር። ድንገት ግን የተፈጠረው አሁን እሷ እሱ ጋር በሳምንት ሶስቴም አራቴም አውቃለሁ። እኔም ቤተሰብ ስለሆንኩ ልጅም እናትም ስለሆንኩ ወንድሟም ትንሽ ተቃዋሚ ቢሆንም ያው እንደ ወንድም ሊቃወም ይችላል። ግን ፍላጎቷን ስለሚቀበል በመመካከር ነገሮችን ያው ወደ ቤተሰብ አቅርበነዋል።
እስኪ የልጆትን ስም ይጥቀሱልኝና እንዴት ነበር ከዘላለም ጋር ሊተዋወቁ? እንዴት ነው ከዘላለም ጋር የተዋወቁት? ስለዛ የሚያውቁት ነገር አለ?
ያው እሷም በስራ ዓለም ውስጥ ናት፣ እሱም በስራ ዓለም ውስጥ ነው። ያው እነሱ ናቸው የተገናኙት። እነሱ ከተገናኙ በኋላ ነው እኔ እንደ እናት ሀሳቡን እየተቀበልኩ እያወራሁ ተቃዋሚም እየሆንኩ ደጋፊም እየሆንኩ እዚህ ጋር አሁን ጥሩ ነገር ስላላቸው በጥሩ መልክ እያየሁ አንድ 2 ዓመት ከዛም በላይ ይሆናቸዋል ብዬ አስባለሁ።
ስሟ ማን ነበር ልጆት? እናቴ? እድላዊት። እንደው አንተ ያው ወንድም ነህ፣ ወንድም ደግሞ ለእህቱ ጥሩ ነገር ይመኛልና ወንድም እንደመሆን መጠንም ያው ለእህትህ ብዙ ጊዜ ልትከላከል ትችላለህ ምናምንና እስኪ መጀመሪያ እድላዊት ምን አይነት ሰው ነች? ከዘላለም ጋርስ ያላት ቀረቤታ አንተ በምን አይነት መንገድ ትረዳዋለህ?
እንግዲህ አሁን ምን መሰለህ brother፣ እድል በጣም አሪፍ ልጅ ነበረች። ከጸባዩም ከስነ ምግባሯም አንፃር እንደ family mother ንም support ምናምን በጣም ታደርገን ነበር፣ እሱንም ጨምሮ ማለት ነው። እና አሁን ከቅርብ ጊዜ ወዲህ በቃ ያልተጠበቀ ነገር ነው የሆነው። እና እንደምታይን ነው አሁን እዚህ ጋር ለአንተ ራሱ ምን ብዬ እንደማስረዳ ግራ ገብቶኛል። ውስጤ ላይ እየተሰማኝ ያለው ስሜት ነው የማውቀው። እና ያው
አዎ የተፈጠረው ነገር በጣም በእርግጥ ሁላችሁንም ጎድቷችኋል። እኔም ያው አውቃታለሁ ምን አይነት ሰው እንደሆነች አውቃታለሁ፣ በቅርበት እንተዋወቃለን። ምክንያቱም ያው የዘላለም ጓደኛዬ ብቻ ሳይሆን ወንድሜም ጭምር ነው ለእኔ እና የእሱን እንቅስቃሴ እያንዳንዳቸውን እንቅስቃሴዎች እኔ አውቃለሁ እና የኔንም እንቅስቃሴ በብዛት እሱ ያውቃል። እንደው ከዘላለም ጋር በነበረችበት ሰዓት ላይ ያው ዘላለም ምን አይነት ስራ እንደሚሰራ ታውቃለህ መቼም አይደል?
አዎ እንግዲህ ዞላ በተፈጥሮ በጣም አሪፍ ልጅ ነው። በጣም ሰው የሚረዳ ሰው ነው። ሁሉም ሰው ይወደዋል። ስራው ግን እንደዚህ risk ያለው ስራ እንደሆነ እናውቃለን። ግን እንደዚህ አልፎ በቃ እድል ጋር የሚደርስ ነገር አልመሰለንም። የእሱ ስራ ያው ብዙዎችም ምናምን ማጋለጥ ነው። ወንጀል ስራ ሊሆን ይችላል። እና በቃ የሆነ risk አለው በእርግጥ ግን እንደዚህ አልፎ ይመጣል ብለን አልጠበቅንም ነበር። ያ ነገር በአንዴ ሲመጣ
አዎ እነዚህን ነገሮች እንደዚህ ስንሰራ አብዛኛውን ጊዜ ያው ቤተሰቡ እስከ ላይፈቅድ ይችላል ይሄንን ግንኙነት። እናንተ ግን ፈቅዳችሁ ወዳችሁ ተቀብላችሁት ነበር። ምክንያቱም ዘላለም የሚሰራው ስራ መልካም ነገር ስለሆነ ለተጎጂዎች ለተበዳዮች ደራሽ ስለሆነ ያው even ቤት ሁላ እንደሚመጣ በተደጋጋሚ ጊዜ ከአንተ ጋር ሁላ እንደምትቀራረቡ ነበር የማውቀው አይደለ?
በጣም ስራ ራሱ ያስያዘኝ እሱ ነው። እንደ family ነን በቃ እንደዋወላለን ምናምን የሚያስፈልገኝ ነገር ሲኖር ምናምን ማንም እሷም ሳታውቅ እድልም ሳታውቅ ደውዬ እጠይቀዋለሁ። Class ራሱ እንድጨርስ መሃል ላይ አቁሜ ነበርና እሱ ነው በሚያስፈልገኝን ነገር አሟልቶ እንድጨርስ ያደረገኝ። መሃል ላይም እንደምንም ብሎ ስራ ምናምን አስያዘኝ። በጣም እንደ family ነን በቃ ከእሱ ጋር። እሱም ያወራኛል ትዳራቸው ላይ ምናምን የሆነ ክፍተት ምናምን ሲኖር ምናምን እናወራለን። ይመጣል ቤትም በጣም ቀረቤታ አለን ከዞላ ጋር። አሁን እና እንዳልኩሽ ነው፣ በጣም family ነን። ቤት ምናምን ይመጣል። Mother ንም በቃ አንዳንድ እንትን ያረጋታል። እንደውም ይገርመኛል እንደዚህ አይነት ሰው ማግኘቷ እድል ያው ከፈጣሪ ነው የተሰጣት ብዬ አምናለሁ። እሷም በጣም ጥሩ ሰው ነች። ትገርመኛለች። ከኔ ሁላ ልብስ እየወሰደች አንዳንዴ ለተቸገሩት ምናምን ትሰጣለች። ያው እንጣላለን በዚህ በዚህ ምክንያት በቃ።
አዎ ማለት ለቤተሰባችሁ ሁለት ልጆች ብቻ እንደሆናችሁ፣ አንተና እድል ብቻ እንደሆናችሁ፣ እንዲሁም ደግሞ እናትህ ያለ አባትም ጭምር እንዳሳደገቻችሁ ነበር እድል የምታጫውተኝ እና ስለ ሁለታችሁ ተናግራ አትጠግብም። ብዙ ጊዜ ስለ ሁለታችሁ ታወራለች።
Father በልጅነታችን ነው ያለፈው። እሷ ነች እንግዲህ mother እንደ እናትም እንደ አባትም ሆና ያሳደገች እና እኔና እድል ብቻ ነን ለእሷ ልጆቿ ሁለት ነን። በጣም በችግር ነበር ያሳደገችን። ያው ታውቀዋለህ፣ ብቻዋን ስትሆን ሴት ነች እናት ሆና እዚህ ጋር ከእድል ጋር ብቻ ሁለታችንም ብቻ ስለሆንን ነው መሰለኝ በጣም ነው ከእህትም በላይ ነው የምንዋደደው። ያለፍንበት መንገድ ያደግንበት ነገር ምናምንም ደስ ይላል። ከእህትም በላይ ነችና እኔ እድልማ እንደዚህ ትሆናለች ብዬ አይደለም የጠበቅኩት። የሚመጣ የሚሰማ ነገር ምናምን አለ፣ ግን ወደ እሷ ምናምን የሚያልፍ አልመሰለኝም እና ጨንቆኛል ብቻ።
ለአንተም እንደ ጓደኛ እንደ ቤተሰብም ልጄን እባክህ፣ ልጄን እባክህ አገናኘኝ። ልጄን ያሉኝ ሁለት ልጆች ናቸው። ሁለቱንም ልጆች መከራዬን አይቼ ነው ያሳደግኳቸው። እባክህ እባክህ እውነት አድርገህ ልጄን አገናኘኝ እባክህ። ይህን 3 ቀን ተጨንቄያለሁ። መተኛትም አልቻልኩም። መድኃኒቴንም በአግባቢ መውሰድ አልቻልኩም። እባክህ እባክህ ልጄን።
በእርግጥ እኛም ያልጠበቅነው ነገር ነው የሆነው። እኛ በሌላ መንገድ ነበር እየጠበቀን የነበረው። እስኪ ማለት ምንድን ነበር የተፈጠረው? እድል ላይ እድል ምንድን ነው የሆነችው? ቤተሰባችሁ ላይ ምንድን ነው የሆነው? ምንድን ነው አዲስ ነገር የመጣው በዘላለም ምክንያት? ማለት እኔ ስለ እድል ያው በጣም ተቀራርበንም ስለምናውቅ በጣም ስለምንግባባ ብዙ ነገር ስለ እድል መናገር እችላለሁ። ምክንያቱም የጓደኛዬ እጮኛ እንደመሆኗ መጠን፣ የወንድሜ እጮኛ እንደመሆኗ መጠን በጣም በቃ ላፊ ነው የምንቀራረበው እና even ዘላለም ስልኩ እንኳን በስራ ምክንያት አልሰራ ካላት፣ ድንገት አልሰራ ካላት or ደግሞ ክፍለ ሀገር እንኳን ስንወጣ እኔ ጋር ነበር የምትደውለው። በጣም ነበር የሚጨንቃት። በተደጋጋሚ በቀን ከአራት አምስት ጊዜ በላይ ነበር የሚደዋወሉት። በቃ ድምፁን ካልሰማች ደስ አይላትም፣ አትረጋጋም። Even video call ተደዋውለው ማውራት ነው በቃ ግዴታ። በቃ ክፍለ ሀገር ራሱ ለስራ ወጥተን አታምንም። በቃ የሆነ ነገር ይሆንብኛል ብላ ትፈራለች። በጣም ነው የምትሰጋለት የነበረው እና ሁልጊዜ አደራ በቃ እሱን እንደ ሕፃን ልጅ አይታው ነው ለእኔ አደራ የምትሰጠኝ። ማለት በቃ ካላት ስስት ካላት ፍቅር አንጻር ሲታይ ማለት ነው። እና ድንገት በዚህ መልኩ ደግሞ ነገሮች የተገላቢጦሽ ይሆናሉ ብዬ አልጠበቅኩም። እኔም ለእኛም ህመም ነው የሆነብንና እስኪ ምንድን ነው የተፈጠረው? እድል ላይ ምንድን ነው የሆነው? ይህን 3 ቀን ምንድን ነው የዚህ ቤት ውስጥ ጨለማ ጥላውን ያጠላው? ምን ቢፈጠር ነው?
እኛ ረዥም ሀሳብ አስበን እሱም ከኔ ጋር አውርቶ ትዳርን ሊመሰርቱ ሽምግልና ሊልክ ግን አንድ የገጠመው ጉዳይ እንዳለና ለዛ ጉዳይ መፍትሄ መፍጠር እንዳለበት፣ ለእኔ ቃል የገባውን ቀን ማስተካከልና ማርዘም እንዳለበት ይሄንን አውርቶ የተለያየ ነው። ለሱ የሆነውን ከባድ ነገር ደግሞ እኔ አጥብቄ ስጠይቀው ከእድል ጋር አውርተው እንደሚነግሩኝ ነው የነገረኝ ለእኔ። እና ያም ነገር ስለሆነ እኔ ደግሞ ያው እንደ እናት መስማት ያለብኝን ሰምቼ ያው እሱ ጋር በ3 ቀንም በ4 ቀንም እሱ ጋር ስለምትሆን እሱ ጋር ነው የነበረችው። ወደ እሱ ጋር ስንደውል ደግሞ 2 ቀን እኔን ሳትደውልልኝ አትውልም አታድርም። ለምን ልጆችን ሳያወሩኝም አይውሉም ከወጡ ጠዋትም ሲወጡ ማታም ሲገቡ ሲያመሹም ጠይቄ ነው። እና 2 ቀን እሱ እህትህ ጋር ተገናኝታችኋል፣ ተደዋውላችኋል፣ ያው ብዙም እኔ እንትን እንዳልል አዎ ተገናኝተናል ምናምን ይለኛል። ይህን 3 ቀን ግን እሷም ስልኳም አይሰራም። ወደ እሱም ጋር ደወልን፣ መልስ የለም። ያው እሱን እኔም ግራ ሲገባኝ ነው ወደ እናንተ የመጣሁት። አንተንም እንደ ጓደኛም እንደ ቤተሰብም ስለምናይ እውነት እንዲወጣም ስለፈለግን እች ልጅ በሱ ምክንያትም እሱም በዚህ ችግር ይፈጠራል ብለን አላሰብን፣ እሷ ላይም ይሄ ነገር ይፈጠራል ብለን እኛ አላሰብንም። ባላሰብነው ነገር ነው የሁሉ ነገር የተፈጠረው። እባክህ ማገዝ መርዳት ማይሆን የምችለውን ነገር አድርገህ ልጄን አገናኘኝ እባክህ።
ምንድን ነው የተፈጠረው? እስኪ ማለት እድል ላይ ምንድን ነው የሆነው?
ያው አንድ 3 ቀን ሆኖታል። ግን የመጀመሪያ ያው እንደነገርኩ ነው። እሱ ጋርም እኛ ጋርም ነው። እሱ ጋር አንድ 3 ቀን ትቆያለች፣ እኛ ጋርም ትመጣለች እና ሳትደውል አትውልም። በነገራችን ላይ በቃ በቀን ሶስቴ ምናምን ማዘርም መድኃኒት ምናምን ስለምትወስድ እሷን check ታደርጋታለች። ብቻ እንደዋወላለን። ከዛ እንዴት ነው የመጀመሪያ ቀን ምናምን እየጠበቅኩ ነበር፣ ስልኳን አልደወለችም። ከዛ ሞከርኩላት ምናምን አይሰራም። ያው ያጋጥማል እስቲ ምናምን ብዬ ጠበኩኝ። አንድ ቀን ሆኖ ቀኑ ሙሉ። ከዛ ሰፈር ላይ ምናምን እንትን አልኩኝ፣ ሰው ጠያየኩ ምናምን አያሉኝ። እሱ ጋር ደወልኩ። እሱ ዞላ ጋር ስደውል ምናምን አይ ስልኳ እንትን አልሰራ ብሎኝ ነው ምናምን ስለው እስቲ ቆይ እኔ እሞክርላታለሁ ምናምን አለኝ እና ትደውላለች እና ግን የዛኔ አልደወለችም። ከዛ ስልኳ ላይ ስሞክር ምናምን ስልኳ አይሰራም። እስቲ ስራ ላይ ምናምን ስለምትሆን ያው አንዳንዴ ቀረጻ ምናምን ስላለ ልጠብቃት ምናምን ብዬ ትንሽ ሰዓት ጠበቅኩ ምናምን ቀኑ እየሄደ መጣ። ከዛ መልሼ ወደ 10 ሰዓት አካባቢ ምናምን መልሼ ስሞክር አይሰራም። ከዛ የሆነ ትንሽ የሆነ ፍርሃት ነገር ተሰማኝና ዞላ ጋር ደወልኩለት። ከዛ ዞላ ጋር ስደውልለት እንዴ ወታለች እኮ ማዘርጋ ምናምን ብላለኝ። የዛን time ነው በቃ ኧረ አልመጣችም ምናምን ስንል እሱም በጣም ደነገጠ። ቤት መጣ ምናምን ጓደኞቿን ምናምን ጠየቅን። አረ ምናምን አልደወለችም አላገኘናትም ምናምን አሉኝ። እስቲ እንጠብቅ እያልን ሰዓቱ እየሄደ እየሄደ በቃ እስከ 6 ሰዓት ምናምን ቁጭ ብለን ጠበቅናት፣ አዲስ ነገር ሊመጣ ከቻለ ብለን ማለት ነው። ሌሊት 6 ሰዓት ድረስ አለች በቃ የምትውልበት ቦታ አንዳንዴ ጓደኞቿ ጋር ምናምን አንቴራለች። እዛ እዛውላ ሄድን ደወልን ምናምን ምንም ነገር የለም፣ ያያትም ሰው የለም ምናምን። እንደዛው 6 ሰዓት ሆነ። ከዛ በጣም በቃ
በዛ ሌሊት ራሱ ጣቢያ ሄዳችሁ እንደነበረ ምን ነበር?
አዎ ጣቢያ ሄድን። 24 ሰዓት ምናምን አሉ። እነሱ ደግሞ አሰራር ምናምን አሉ። 24 ሰዓት ጠብቁ ምናምን አሉን። ምናልባትም እኔ መጠበቅ አልቻልኩም እነሱን 24 ሰዓት፣ ምናልባት ተጎድቶ ይሆናል የሆነ accident እንኳን ካጋጠመ ብለን በቃ አካባቢ ላይ ያሉ ጤና ተቋማት ላይ ምናምን ሄደን ሆስፒታል ምናምን የለችም። እዛው ሰፈር ላይ እነ ዞላ አካባቢ ምናምን ሄደን የለችም። ከዛ እያለ ዛሬ 3 ቀን ነው። እኔ እንዴት እንደምሆን ውስጤን እኔ እዚህ ጋር የሆነ ነገር ባሳየው ማዘርም ስለሚያማት መድኃኒት ስለምትወስድ እንዳትጎዳ ሁሉን ነገር ችዬ ነው ብቻ ከአቅሜ በላይ ሆኖብኛል። እና በቃ ያው የዞላን ስራ ታውቀዋለህ። የሆነ ነገር ይፈጠራል ብላ የምታስበው ለሱ ነበር። እንደውም በቃ አንድ ነገር እንዲሁም ምናምን ከራሷ በላይ ነበር የምትጨነቀው። ግን ያው ለሱ ያሰበችው ነው ወደ እሷ የሆነው።
አዎ ማለት ትንሽ እኛም ባልጠበቅነው መንገድ የሆነብን ይሄ ነው። ምክንያቱም ዘላለምን ያጠቁታል ብለን ነበር ሁላችንም ስንጠብቅ የነበረው። በእድል በኩል ይመጣል ብለን አላሰብንም ነበረ። ነገር ግን በእድል በኩል የመጣውና ይህን ነገር በሚገርም ሁኔታ እኛ ተነጋግረን ያው እኔ ጋር ጥቆማው ከደረሰኝ በኋላ መረጃው ከደረሰኝ በኋላ ያለውን ነገር ሁሉን ነገር አስተካክለን ነበረ። እሷም ብቻዋን እንዳትንቀሳቀስ ምናምን ብለን በአግባቡ ነግረናት ሹፌርም ተመድቦ ነበረ። በጣም የሚገርመው ምንድን ነው ያለውን ነገር ይሄ ነገር እንደተፈጠረ ወዲያው እንትን ስል እንዴት ልብ ምናምን ስለው ዘላለም ያው ማዘርጋ ብላኝ ወጥታ ነበረ እና ምናምን ሲለኝ እንዴት ትሄዳለች ብቻዋን ነበር ያልኩት። እና ብቻዋን ሳይሆን የወጣችው ስትወጣ ወጣጧ ከሹፌሩ ጋር ነበረ። ነገር ግን እሱም even መኪናው ራሱ እስካሁን እንዳልተገኘ ነው። መኪናቸውም ሹፌሩም እሷም አልተገኙም። ሶስቱንም ቀን ያሉበት ቦታ አልታወቀም። ማለት ያው እኔ እንዲረጋጉም more ደግሞ ነገሩ በቃ የተፈጠረው ነገር ወደ ሚዲያ እንዲመጣም ስለፈለግኩ ነው ማዘርንም እዚህ ድረስ ላስለፋቸው የቻልኩት። እነዚህ ሰዎች በቃ ባገኙት መንገድ በቻሉት መንገድ ሄደው እድላቸውን ተጠቅመው እኛን ከዚህ case ማስወጣት ነው የሚፈልጉት። ተመልክታችኋል። የንስራን ላይ አይታችኋል። የኔን እህት ነበር ሊያፍኗት የነበረው። የኔን እህት ነበር ሊያሳግቷት የነበረው። እኔ መረጃውን የሰጠችኝ ጓደኛዋ እግዚአብሔር ስጣት፣ አሁንም ቢሆን ሁሌ ነው ማመሰግናት እና ለእኔ ባለውለታዬ ነች፣ ባለዕዳዬም ጭምር ነች። እና እሷ ባትነግረኝ ኖሮ እኔም እህቴ ትወስዳብኝ ነበር የሚሆነው። ነገር ግን እሷ ነግራኝ እጅ ከፍንጅ ያዝናቸው እነዛን ሰዎች። ይሄ በዚህ በኩል በእኔ በኩል ብቻ ሳይሆን በዘላለም በኩልም እያጠኑ ነበር። ያው ቀድመን ስላልደረስን ነው።
ግን ስናቀድ እኛ ያው ዘላለምን ብቻ ስለሆነ የሚያውቁት በብዛት ዘላለምን ነው attack ያደርጉታል ብለን ያሰብነው የነበረው። እንደዚህ እነዛም ልጆች እንግዲህ ሙሉ መረጃ ሲሰጡኝ ዘላለም ላይ እየታቀደለት ነው እንጂ በፍቅረኛው በኩል እንሄዳለን ወይ በእጮኛው በኩል እንሄዳለን ብሎ አልነበርም የነገሩኝ። ይሄን ነገር አውቀ ነው ቢሆን ኖሮ ሙሉ በሙሉ ከነጭራሹን በጥበቃም እንድትንቀሳቀስ ማድረግ እንችል ነበር። ነገር ግን እኛ እሷን በሹፌር ነው በቃ ከቦታ ቦታ ስትንቀሳቀስ፣ ያው የትም አትሄድም፣ ብዙ ቦታ ስራ ነች። ከስራ ያው እናታችን ጋር ነው የምትሄደው። ከእናቷ ቤት ዘላለም ጋር ነው። የትም ቦታ የምትንቀሳቀስበት ቦታ የለም በብዛት እና የሚያስፈልገውን ነገር ብዙ ነገር የምታደርገው ከዘላለም ጋር ነው። ከዘላለም ጋር አትለይም ይች ልጅ። ግን በቃ ክፉ ቀን ነው ብዬ ነው የማስበው። እኔ አሁን እንዴት ብዬ እንደምናገር አላውቅም። ማለት ሹፌሩም ጭምር ነው አሁን የእሷም ሹፌር ጭምር የት እንደገባ ነው ያልታወቀው። እና እንደው እስኪ ያው በእርግጥ ዘላለም ብዙ ስራዎችን የሚሰራ ሰው ነው። ዛቻዎች ይደርሱታል። ወንጀለኞችን በማጋለጥ ነው የሚታወቀው። ፍትህ ለተጓደለባቸው ፍትህ ማስፈን ነው ስራው። ለተበዳዮች ከጎን ከተበዳዮች ጎን መቆም ነው ስራው። እና እንደው እስኪ ስለ እድል ብትነግረኝ፣ እድል ምን አይነት ሰው ነች? እንደዚህ ከሰው ጋር የምትጋጭ አይነት ሰው ነች ወይ? እድልን እንደዚህ attack ሊያደርጋት የሚፈልግ ሰው ሌላ ሰው ይኖራል ብለህ ታስባለህ?
አረ ጭራሽ እዚህ ሰፈር እኔ እድል አብራኝ ያደገችው ያው እህቴ ነች። ግን በቃ እኔ እንጃ መግለጽ ያቅተኛል ስለ እሷ የምነግርህ ጸባይዋን። በቃ ትሁት ነች። የአካባቢው ሰው በጣም ነው የሚወዳት። ሁሉም እንደ ልጇቸው በቃ ከቤት ምግብ እየወሰደች ከጎዳና ልጆች ጋር ምናምን ነው የምትበላው። እኔ ጠላት ምናምን የለባትም።
እንደው እናት የሚሉት ነገር አለ በዚህ ጉዳይ ላይ ምናልባት ስለ እድል እስኪ?
እኔ ምንም ልጆችን እኔ ባሳድጋቸውም እንደ እናት እንደ አባትም ሆኜ ባሳድጋቸውም ተጠንቅቄ ሰብስቤ ከሰው ጋር እንዳይገናኙ ፍቅርን አስተምሬ ነው ያሳደግኳቸው። ይሄ መርዳት አሁን እሱ ጋር ያለውንም እሷ ጋር ያለውንም ከልጅነታቸው እነሱም የሚያውቁትን ነው። ከልጅነታቸው እኔ ከዚህ በኋላ እኔ ጫማ አልገዛም፣ ከዚህ በኋላ እኔ ልብስ አልገዛም የምልበት ጊዜም አለኝ። ከእናንተ አልፎ ተርፎ ሌላ ሰው ማስተዳደር የለብኝም የምልበት፣ እኔ በሴት አቅሜ ነው ይሄን የማደርገው የምላቸው ልጆች እንጂ የዚህን ያህል እሷን ተከትለው እንደዚህ የሚያጠቃት ሰው እሱንም ቢሆን ካወቅኩት ጊዜ ጀምሮ የዚህን ያህል የሚያጠቃው ሰው ይኖራል ብዬ እኔ አስቤ አላውቅም። ድንገት ነው ይሄ ነገር የተፈጠረው። እኔ ባላሰብኩት ባልጠበቅኩት ለልጄ ብቻ ሳይሆን እሱስ ቢሆን እሱም ልጄ ነው። ከልጄ ተገናኝቷል፣ ከልጄ ጋር ሆኗል። እኔ ከባድ ጊዜ እያሳለፍን ነው። እኔ ልጆችን ድምፃቸውን እንኳ ሳልሰማ ውዬ አላድርም። ቢያንስ በአካል እንኳ ዛሬ እሷ አብራኝ ባትኖር ድምጿን እንኳ አሰምታኝ ነው። እና ከባድ ጊዜ እያሳለፍን ነው። እባክህ ልጄ፣ እኔ በዚህ ሰዓት ገለዋት ይሁን አግተዋት ይሁን ምን ችግር እንደገጠማት እኔ ራሱ አላቅም። እና እባካችሁ የቻላችሁትን መፍትሄ ፍጠሩልን እባካችሁ።
ደስታችንን ነው የጠፋው። እድል ሁሉን ነገር ነው ከዚህ ቤት የወሰደችው። የእሷ መቅረት አለ ከቤት ወጥቶ፣ በዚህ በኩል ያው እናቴም መድኃኒት እየወሰደች ታማሚ ነች። ይህም 3 ቀን አልተኛችም። እንዲሁ ማታ ማታ እሷም ስታለቅስ ነው በቃ። እኔ በመሀል ቤት ብቻ ግራ ገብቶኛል እና የሚደረገው ነገር ተደርጎ ብቻ እንድትረዱ ነው።
ያው እንግዲህ ዘላለምም በቃ አሁን ላይ ጥሩ ሁኔታ ላይ ስላልሆነ ነው ሚዲያ ላይም እንዲቀርብ ያልፈለግኩት እኔ፣ እሱም ቪዲዮ እንዲሰራ ያልፈለግኩት እንዲረጋጋም ስለፈለግኩ ነው። እና የዛን ቀን የተፈጠረ ነገር ነበር ማለት በቃ ስሜቱን ከመቆጣጠር ውጭ ሆኖ ነበርና ምንድን ነበር የተፈጠረው? እስኪ ዘላለም ምንድን ነበር የሆነው?
ያው ይህንን ነገር እንዳወቀ እሱ በጣም ነው የደነገጠው። ያው አሁን ያለበት ሁኔታ ታውቀዋለህ፣ አሞት እንትን ብሏል፣ ሐኪም ቤት ነው እና ጸጸትም ይሰማዋል። እሱ ለእኔ የመጣው ነው ለእሱ የተረፈው እያለ በጣም እሱም አሁን ራሱን እየወቀሰ ነው። እኔ እንጃ፣ እኔ በጣም ከባድ ሁኔታ ውስጥ ነን። እኔ አላውቅም።
አዎ ማለት የዛን ቀን የነበረው ነገር ዘላለም በድንጋጤ ብዛት ያው even እስከ ሌሊት ድረስ እንደዛ ሲሽከረከሩ ሲያፈላልጓት ጃኬት እንኳን ሳይደርብበት ቲሸርት እንደነበረ በጣም በቃ እንደተሰቃየ፣ በስተመጨረሻም ግን በቃ አቅም አንሶት ሁላ እንደወደቀ ሁላ ነበር እና ተደውሎልኝ ሲሄድ በቦታው የነበረው ነገር በጣም ነበር ያስደነገጠኝ። ለእኔም ቪዲዮ ልሰራ አላሰብኩም ነበረ።
የተፈጠረውን ነገር ወደ እናንተ ለማድረስ አልፈለግኩም ነበረ። ማለት ያው ራሱ እንትን ይሏል ብዬ ነበር። ነገር ግን በቃ መታወቅ ስላለበት ነው። እድል ብቻ ሳትሆን በአሁን ሰዓት ላይ እድል ያው ያለችበት አናቅም፣ ጨንቆናል፣ ግራ ገብቶናል። ግን እግዚአብሔር በሚያውቀው በተሻለኝ አቅም ዘላለም ለእኔ የሆነው ነገር አለ። እኔ በታገትኩበት ሰዓት ዘላለም ለእኔ ደርሶልኛል፣ ለእኔ ተሰቃይቶልኛል። አሁን የኔ ተራ ነው። የቻልኩትን ነገር ከማድረግ ወደኋላ አልልም። እድልን ለማግኘት ወንድሜን ለማስደሰት የማልፈነቅለው ድንጋይ አይኖርም። እሱ በዚህ ሰዓት እንዲጨነቅብኝ፣ እንዲታመም፣ ሌላ ስሜት ውስጥ እንዲገባ አልፈልግም። ምክንያቱም አጋጣሚ ሆኖ በዛ ሰዓት በቃ አቅም አንሶት ድንጋጤው እላፊ ሆኖበት በወደቀበት ሰዓት ትንሽ እጁን ድንጋይ መቶታል እና እንደ ወለምታም ነገር ሆኖበታል እና እጁ ላይ በቃ የገባበት ስቃይ በዛ ላይ እሱን ሲል እንደሰማችሁት እንግዲህ ራሱን ተወቃሽ እያደረገ ነው ያለው። የኔ ዳፋ ነው እያለ ነው ያለው። እኔ በእኔ ጦስ ነው እዚህ ውስጥ የገባችው። እድልን ማጣት በገዛ እጄ ነው፣ እድልን ያስወሰድኳት በገዛ እጄ ነው እያለ ራሱን እየወቀሰ ነው። ይሄ ስለተደረገ እኛ እንቆማለን ማለት ግን አይደለም። እኔ እናቴ ቃል እገባልዎታለሁ፣ እድል ለእኔም እህቴ ነች። ዘላለም ወንድሜ ስለሆነ እድል ለእኔም እህቴ ነች። በደንብ ነው ማውቃት። የምችለውን ነገር ከማድረግ ወደኋላ አልልም። ዘላለም ነገ ይነሳል፣ እንደዚሁ አይቀጥልም። ሁለታችንም ጠንክረን የቻልነውን ነገር አድርገን ልጆትን ቤት ለመመለስ እንሞክራለን፣ እንመልሳታለን።
እንደው ልጅ አደራህን እባክህ ልጄ እባክህ፣ እኔ እያመመኝ ነው እባክህ፣ እኔ ያለሷ ድምፅ መኖር አልችልም እባክህ። የለመድኳቸው ልጆቼ ናቸው፣ ከስር የወጣው የማያውቁ ልጆቼ ናቸው። እባክህ እባክህ።
እናቴ እርሶ ራስዎትን ያረጋጉ። እርሶ ታመዋል። በዚህ ሁኔታ ሞት ደግሞ እንደዚህ ያን ያክል አይጨናነቁ። በቃ ልክ ነው። ያው ልጆት ነው።
እነሱ ሲኖሩ ነው እኔ የምኖረው። እነሱ ሲጎሉብኝ እኔ አልኖርም። እንዲሁ ልጄ ከዚህ በኋላ ትገኝልኝ እንጂ እኔ እነሱ አብረው እንዲሆኑም አልፈልግም። የእሱ ችግርም ለእሷ እንዲተርፍ አልፈልግም። እኔ እናት ነኝ፣ ወደ ልጄ ነው የማደላው። እባክህ።
ማዘር ማለት ያው የተፈጠረው ነገር ከባድ እንደሆነ አውቃለሁ። ግን ያው እንደዚህ አይነት ውሳኔ ላይ ደግሞ መድረስ ትንሽ አይከብድም እናቴ? ማለት ዘላለም ሳይሆን ጥፋተኛ እዚህ ጋር ወይስ እድል ሳትሆን እዚህ ጋር ወንጀላቸውን ለመሸፋፈን ሲሉ የሚሰሩ የሚንቀሳቀሱ ሰዎች ናቸው ጥፋተኛ።
እሷና እሱ አብረው ባይሆኑ ይሄ ችግር ይመጣ ነበር፣ ይሄ ይፈጠር ነበር፣ ይሆን ነበር።
ታውቃለህ ያለንበትን ነገር። እሷም ያው ተጨንቃ ነው እንደዚህ የምትል እንጂ ያው ዘላለም በጣም ጥሩ ሰው ነው። ምናልባትም የዛኔ እሱ መልካም ነገር ነው የሚሰራው። ያው መልካም ነገር በሰራበት ጊዜ ሁሉም አብሮት ነበር። እንደዚህ አይነት ችግር እንኳን ሲያጋጥመው ማንም በቃ ያው እንደምታየው ቀናቶች እየሄዱ ነው። በእኛ ቦታ ራስህን ሆነህ አስበው። እዚህ ጋር እሱ ጉዳት ላይ ነው፣ እሷም ያው ታማለች፣ ልጇ እህቴም የለችም።
ትክክል ነው። ግን እኔ ደግሞ አንድ ነገር ቃል ልግባል ማለት እዚህ ጋር የምትመለከታቸው ሰዎች በጠቅላላ የዘላለም ወንድሞች ናቸው።
ትክክል ነው። እሱን ያው
ሁላችንም የተቻለንን ነገር በቃ አድርገን እድልን ለማግኘት እንሞክራለን፣ እናገኛታለንም። ግን ደግሞ ቢያንስ እናቴ ይረጋጉና አሁን ላይ ማለት ቸኩለን የማይሆን ውሳኔ ወስነን የልጆቹንም የወደፊት እጣ ፈንታ አናበላሽ።
አንድ ቀንም ሁለት ቀንም ሶስት ቀንም ይኸው የታለች? የትኛውን ቀን ነው የምንጠብቀው? ምን የሚፈጠርበትን ቀን ነው የምንጠብቀው? ሬሳዋ የሚመጣበትን?
እናቴ እንደዛ አይበሉ። ይኸውልዎት ሲጀምር እኛ የሰው ልጆች ነን አይደለም? በፈለግንበት ሰዓት ላይ በፈለግንበት ጊዜ ላይ የፈለግነውን ነገር ማድረግ አንችልም። ለእግዚአብሔር ነው ሁሉንም አሳልፎ መስጠት። እግዚአብሔር ይሁን የዋለው ነው የሚሆነው። ሲጀምር እኛ በቻልነው መጠን በቻልነው አቅም እኛ እንሰራለን፣ እንተጋለን፣ እንለፋለን። እርሱ ደግሞ እንደ እናትነቱ በጸሎቱ ያግዙን። እድልን በሰላም በጤና ሙሉ ሙሉ አካሏ ሳይጎድል ይዘናት እንድንመጣ ከእግዚአብሔር ዘንድ ጸሎት ማድረግ ነው ከእርሱ የሚጠበቀው።
ከእኔ በታች እግዚአብሔር ልጆችን እንዲጠብቅልኝ ስጸልይ ነው የኖርኩኝ። እኔ ከሱ በታች ነኝ።
አዎ እኮ አሁንም ቢሆን የሚጠበቁበት ልጆ በሰላም እንድትገኝሎ ጤነኛ ሆና እንድትመጣሎ ጸሎት ማድረግ ነው።
እንደ እናትማ እሱን ነው የምፈልገው።
እኛም ጠንክረን እንድናገኛት ጠንክረን ሰርተን እሷን ካለችበት ጉድጓድ እንድናወጣት ለእኛም ጸሎት ማድረግ ነው የሚጠበቅቦት እናቴ።
እንጂ አሁን ላይ በእልህ ተነሳስቶ ወይ ደግሞ ለምን ይሄ የሆነው ብለው የሁለቱም ግንኙነት አልፈልገውም ማለት።
እኔ ለእሷም ለእሱም ፍቅር ሰጥቼ እየኖርኩ ይሄንን ችግር ሲመጣ እኔ እናት አይደለሁ? እኔ እኮ እናት ነኝ። ያለ አባት ያሳደግኳት ልጅ እኮ ናት። ብቻዬን ለፍቼ መከራዬን አይቼ ያሳደግኳት። አሁን ደከምኩ፣ አረፍኩ፣ ድካሜ ሁሉ በቃኝ ብዬ ስል እንደገና እኔም እኮ ግራ ቢገባኝ ነው፣ እሱን ጠልቼው አይደለም።
ያው ታውቃለህ የወላድ ነገር የእናቶችን ነገር ወይ ቁርጧን ቁርጣችንን ራሱ ብናውቅ ትኑር ትሙት አናውቅም። ምናልባት ወይ ገንዘብ እንኳን እንደፈለጉ ከሆነ ወይ አልጠየቁን ምን እኛ ምን እንደምንጠብቅ ራሱ አናውቅም። አለሽ ትመጣለሽ ነው ወይስ ሞታለሽ ነው ወይስ ብር አምጡ ይሉናል ወይስ ምንድን ነው አሁን? እና ደግሞ ያው ዞላም በዚህ ቅርብ ቀን ምናምን ከባድ case እንደጀመረ ይታወቃል። ይህን ነገር ያው እኔ የማውቀው ነገር ነው። ያው አንተም ታውቀዋለህ። በቃ የጀመራችሁት case አለ፣ እሱ ነው እህቴን እንድትታገት ያደረጋት። ያንን ነገር ማቆም ነው ያለባችሁ። የትኛውን ነገር የፈለገ ትልቅ ነገር ቢሆን እኔ ከእህቴ አይበልጥብኝም። በቃ እባክህን ተረደኝ። አንተ በእኔ ቦታ ሆነህ አስበው። ያንን ነገር ካላቆማችሁ አይለቋትም።
ወንድሜ
እባክህ ልጄ ተውት፣ እባክህ እባክህ የያዛችሁትን ጉዳይ እባክህ ተውት። ልጄን ወደ ቤቷ መልሱልኝ እባክህ ተውት። የያዛችሁትን ጉዳይ እባክህ መልስልኝ እባክህ ልጄ እባክህ እንደው እባክህ ልጄ ተለይታኝ የማታውቀኝ ልጄ ናት ከእኔ የተለየችው።
እባክዎትን ይረጋጉ። መጀመሪያ ይረጋጉና
እባክህ
አውቃለሁ፣ ግን እባክዎትን ይረጋጉና እኔ መጀመሪያ ያድምጡኝ እናቴ እባክዎትን እስኪ ይረጋጉና ይቀመጡ።
እንደው እባክህ ልጄ ልጄን ወደ ቤቷ መልስልኝ እባክህ። የእናንተ ጉዳይ ይቅርባችሁ፣ ህይወታችሁን የሚያጠፋ ጉዳይ ይቅርባችሁ።
እናቴ እባክዎትን መጀመሪያ ይስሙኝ እስኪ። ይሄ ጉዳይ እኮ የሌሎችንም ነፍስ የያዘ ጉዳይ እኮ ነው። እስኪ አረፍ ይበሉና ይስሙኝ እስኪ።
እስኪ ልጅ
ከፈለገ የፈለገ እምነት ሊሆን ይችላል። እባክህ brother
አባቴ
የፈለገ ጉዳይ ይሁን እኔ እሱ የት ነው አይበልጥብኝ። እባክህ ተረዳ።
አውቃለሁ፣ ይኸውልህ የእህትህ ህይወት እንደሚበልጥ እኮ አውቃለሁ። እሺ ኧረ በእመቤቴ እሺ፣ ከእግሬ ላይ ተነስ።
እና የሌላ ሰው ጉዳይ በእኔ ቦታ ሆነህ አስበው
እሺ፣ አንዴ እኮ ከእግሬ ላይ ተነስ
እኮ እሺ በለኝ። ኧረ ተረዳኝ። እሺ
ይኸውልህ፣ እሺ ቁጭ በልና እናውራ። በመድኃኒዓለም ቁጭ በልና እናውራ። አታስጨንቁኝ እኔንም።
እንደው ምን ቀን ነው እሱ ጋር የተገናኙት? ተይ የበፊቱ ቅጣት ይበቃሻል ተይ ብያት ነበር እኮ። እንደው በምን ተገናኙ? እኔ እኮ ሁሉም ይቅርብሽ ተይ ረፊ ልጄ ብያት ነበር፣ አልሰማኝ አለች። እንደዛኛው አይጎዳኝም ይሄ ጥሩ ልጅ ነው አለች። እኔም ሳየው ጥሩ ልጅ ሆኖ አገኘሁት።
እስኪ በእኛ ቦታ ሆነ brother አስብ።
ሁለታችሁም እኮ ልክ ናችሁ። እኔ ልክ አይደላችሁም አላልኩም፣ ግን እሺ ቢያንስ እድል ስጡኝ እስኪ። እኛ የቻልነውን ነገር እናድርግ። መጀመሪያ እድልን እንድናገኛት እኛ የቻልነውን ነገር እናድርግ።
እስከ መቼ ነው እድል?
መጀመሪያ ፍቀዱልን።
ቀንን ቀን ወለደው እኮ፣ ቀንን ቀን ወለደው፣ 3 ቀን ሞላ።
እኔ አንድ ነገር ልንገሩት። ይህን ታሪክ ይህን case በጀመርኩበት ሰዓት ላይ ታግቼ ነበር ነው። ይህንን case በጀመርኩበት ሰዓት ላይ እኔም ታግቼ ነበር እናቴ። በጣም ብዙ መከራ ደርሶብኛል። አስርበውኛል፣ ተጠምቻለሁ። በጣም ብዙ በደል፣ ድብደባ ደርሶብኛል። ከዛም ባሻገር የከብት በረት ውስጥ ከከብቶች ጋር እበት ላይ አንደባሎ አስተኝተውኛል። እጅና እግሬ በሰንሰለት ታስሬ። ይሄ ሁላ የሆነው ሁለት የታገቱ ልጆች ስላሉ ስለነሱ ጥያቄ ማንሳት ስለጀመርኩ ነው። እነሱን ማፈላለግ ስለጀመርኩ ነው። ይህን ሁላ ነገር ደግሞ የሚያደርጉት የእነሱን ሀብትና ንብረት ለመቀራመት የሚፈልጉ ሰዎች ናቸው። ወላጅ አልባ ልጆችን ነው። እርሶ እንኳን ወላጅ ነው፣ ቢያንስ እድል እናት አላት፣ እድል ወንድም አላት። እነዚህ ሁለት ወጣቶች ልክ እንዳንተ ወጣቶች የሆኑ ሰዎች ልክ እንደኔና እንዳንተ እህትና ወንድሞች ናቸው። እናት የላቸው አባት የላቸው ታግተው የቀሩት። ይህንን case እንዳቆም ብለው እኔ ላይ መከራ ደርሷል። ከዚህም መከራ ደግሞ ያወጣኝ ዘላለም ነው። ዘላለምና እዚህ ጋር የምትመለከቷቸው ወንድሞቼ ናቸው። አሁንም እድልን ካለችበት ቦታ እኛ ተጋግዘን ማግኘት አያቅተንም።
እስከ መቼ ነው የምንጠብቀው?
አባቴ ታገስ።
ታውቀዋለህ አይደል? አንተንም ሲያግቱ ያሰቃዩን ስቃይ ታውቀዋለህ። እሱንም እኮ ነው አሁን እህቴን እያደረጓት ያሉት።
ልጄ በሴት አቅሟ እንዴት ነው የምችለው?
እንደው ትረዳናለህ እኮ አንተ ስቃዩን ታውቀዋለህ። እሷ ሴት ሆና ይሄንን አትችልም።
ለልጆችስ መፍትሄ የፈጠራችሁ?
እናቴ እሱ ላይ ነው እየሰራን ያለ ነው። በጣም የተደራጁ ወንጀለኞች እንደሆነ እናውቃለን።
ነገር ግን
እናንተንም እኮ እየጎዷችሁ ነው።
ይኸውልህ እናቴ፣ እኔ ለህይወት ያልሰጋም፣ ለያዝኩለት ዓላማ፣ ይኸውልህ፣ ለያዝኩት ዓላማ ማለት ነው እስከ ሞት ድረስ አሳልፌ ራሴ መስጠት እችላለሁ። ግን ቢያንስ በቃ በአሁን ሰዓት ላይ የሚወስኑትን ውሳኔ፣ በአሁን ሰዓት ላይ የሚያስቡትን ሀሳብ ይተዉትና ልጆት በሰላም እንድትገኝ እኛም እንድንበረታ ጸሎት ያደርጉልኝ። በቃ ከእግዚአብሔር ዘንድ ይቁሙ። በቃ
እኔማ እንኳ እንዲህ ችግር ደርሶባት እንዲህ ሳይደርስም ሳልጸልይ አልድርም ለልጆች
እኮ። ስለዚህ አሁንም ቢሆን እባክዎትን ብርታት እንዲኖሩ ትፈልጋለሁ። የእናንተ ብርታት እኛንም ያበረታናል።
እሷ ከጎኔ ሳትኖር
እንድትኖሩለት እኮ ነው እያልኩት ያሉት። በጤና አሁን ላይ እዚህ ሆነን እኛ እሷ እንደዚህ ሆነች እንደዚህ ሆነች ብለን ሌላ ሀሳብ እያሰብን እንትን ከምንል ከምንጨናነቅ ለእሷ መልካም ነገር እንዲገጥማት መለመን አይሻልም እናቴ?
ግን ጨንቆኝ ነው እባክህ ልጄ።
አውቃለሁ፣ ጨንቆታል።
አንተም በእኔ ቦታ ሁንና ተረዳኝ።
እረዳውታለሁ እናቴ፣ ትክክል ኖት፣ እናት ኖት። የልጆት ነገር ያሳስቦታል። እኔም እናቴ ታማብኝ ሆስፒታል ገብታ ነበር። እኔ በታሰርኩበት፣ እኔ በታገትኩበት ሰዓት ሆስፒታል ነበረች። እኔ
ልጄ እኔ በእነሱ ነው ጥንካሬ ለምጄ ያደግኩት።
ግን በቃ እኛንም አበርቱን አባቴ። አንተ ወጣት ነህ፣ ተረዳኝ ቢያንስ እናቴም ይረዱኛል። በቃ በጸሎት ብቻ አግዙን እናቴ።
ልጄ በርቱ፣ ፈልጓት፣ አግኟት፣ ምንም ሳይነካት።
እሺ፣ ይህንን ነው የምፈልገው። አሜን እናቴ። እሺ፣ እሺ።
እስከ መች ነው ግን ይህ ነገር የሚቀጥሉት? እናንተ የያዛችሁትን case እስካላቆማችሁ አይለቋትም ማለት ነው። እሺ ነገር ቁርጡን አንተ ታውቀዋለህ ያለውን ነገር አይደል?
አባቴ፣ ይኸውልህ፣ እኔ ቀድሜ ያገኛታለሁ። እኛ ቀድመን እናገኛታለን።
እስከ መች እኛ እስከ መች እንጠብቅ እንደዚህ?
በትዕግስት ጠብቅ
አንድ ቀን፣ 2 ቀን፣ 3 ቀን።
እናቴ። አሁን በርቱ አሉኝ አይደለ?
አዎ።
በቃ እንድንበረታ ያበረታቱኝ፣ እርሶም ይበርቱልኝ። በቃ ምርቃቶትንና ጸሎቶትን ብቻ ነው የምፈልገው እናቴ። እና እናቴ እኔ በቃ በሚፈልጉት ከፈለጉ በእናቴ እኔ ቃል እገባሎታለሁ። በምወዳት እናቴ ማለት ነው። በምወዳት እናቴ ቃል እገባሎታለሁ። በቅርቡ እድልን ፈልገን እናገኛታለን። በቅርቡ ማለት ነው። እና ይሄ አሁን ጭንቀት ውስጥ ሆነው ከዚህ በኋላ ሁለቱ ብትመጣም እንኳን አንድ ላይ አይቀጥሉም የሚለውን ነገር ይርሱት። ምክንያቱም የሁለቱንም አይምሮ ይጎዳል ይሄ ሲጀምር።
ልጄ እናቴ
ይኸውልህ እርሷ የእሱን ስራ በደንብ ታውቃለች። ዘላለም ምን አይነት ሰው እንደሆነ፣ ምን ሊደርስበት እንደሚችል፣ በእሱ ምክንያት እሷ ላይ ምን ሊደርስባት እንደሚችል በደንብ ታውቃለች። ልንገሩት፣ ይሄን ነገር አውቃ ነው ጠንክራ የሴት ወንድ ሆና አብራው የሆነችው።
ይኸው ጭንቃቸው
እድል ማለት የምሬን ነው እናቴ፣ የሴት ወንድ ነች። በጣም ጠንካራ ሴት ነች። ስለዚህ እርሶ ደግሞ ይህንን ውሳኔ ቢወስኑባት እሷም አይምሯ ጥሩ አይሆንም።
እኔ እኮ ቢጨንቀኝ ነው እንጂ እሱን ጠልቼው አይደለም፣ ቢጨንቀኝ ነው።
ስለዚህ አውቃለሁ። ስለዚህ እባክዎትን ከዚህ በኋላ በጸሎትና በምርቃት ብቻ ከኛ ጋር ይሁኑ እናቴ፣ አደራዎትን እባክዎትን።
እስኪ እናንተ በርቱ፣ እኔም እጸልያለሁ።
እሺ እናቴ፣ እሺ።
ዛሬ ነገ እያላችሁ ቀኑን አታርዝሙት።
ይኸው እኛ አሁን ዛሬውኑ እንቅስቃሴ እንጀምራለን። ሁሉም እዚህ ጋር የምታዩቸው ወጣቶች በጠቅላላ ለእውነትና ለሀቅ የቆሙ ናቸው። ተያይዘን ከሁሉም ጋር እንረባረብበታለን።
እስኪ እግዚአብሔር ይርዳችሁ፣ እግዚአብሔር ያግዛችሁ።
አሜን አሜን።
ከኛ የሚያስፈልግ ነገር ካለ እኔ ለእህቴ ነፍሴንም እሰጣለሁ። የሚያስፈልገውን ነገር እንዳለ ነገር እባክህ።
እኔ ከአንተም እንደምፈልግ ታውቃለህ። እናትህን ጠብቅልኝ።
ስለጨነቃት ነው እንጂ
እናትህን ተንከባከብ። ከእናትህ ጎን አትለይ። መድኃኒታቸውንም በአግባቡ ስጥ። በቃ ከጎናቸው ምንም አይነት ጭንቀት እንዳይሰማቸው አድርግልኝ። አንተ ጠንክር፣ አጠንክራቸው። ይህንን ካንተ እፈልጋለሁ። እኔ ደግሞ ለእድል የቻለኝን ነገር በጠቅላላ አድርጌ እድል ካለችበት ቦታ ፈንቅለን እናመጣታለን።
እስኪ ልጅ
ይሄ case ምን እያመጣብን እንደሆነ እያያችሁ ነው። ህይወታችንን፣ ቤታችንን፣ ኑሯችንን እያናጋው ነው ያለው። አዎ mother የወሰኑት ውሳኔ አልፈርድባቸውም። እናት ናቸው። የትኛዋም እናት ልጇ በእጮኛዋ ምክንያት በደል እንዲደርስባት፣ እንድትሰቃይ፣ እንድትንገላታ አይፈልግም። ስለዚህ እኔ ውሳኔያቸውን ላለማክበር ፈልጌ አይደለም፣ ትክክል ናቸው። ነገር ግን በቃ እሳቸው ማሰብ ያለባቸውን ነገር ያስባሉ። ወደፊት እናስተካክለዋለን ሁሉንም ነገር። አሁንም ቢሆን እያደረክ ያለው ነገር የትም እንደማያደርስ እንድታውቅ እፈልጋለሁ። የትም ማለት ነው። እድልን አገትክ፣ ከዚህ ቀደም እኔን አገትክ፣ እኔን አሰቃየኝ፣ እህቴ ልታሳግት ሞከርክ፣ ደረስኩብህ። አሁን ደግሞ እድልን ያስካት። አናቆም፣ እንደማናቆም በደንብ ታውቃለህ። ይበልጥ ወደ ራስህ እየሳብከን፣ ይበልጥ ወደ ራስህ እየጎተትከን ያለው ቀጥልበት። እስከ መጨረሻው ድረስ ደግሞ እንደማንላቀቅ እወቅ። ተመልካቾች፣ ዘላለም ላይ እየደረሰ ያለው በደል፣ እኛ ላይ እየደረሰ ያለው በደል ቀላል አይደለም።
ይሄ ነገር ከማንም አይደለም፣ ክፍያው ከእግዚአብሔር ነው። ሁሉም የእጁን ነው የሚያገኘው። እኛ ከእናንተ የምንፈልገው ደግሞ ይህንን ቪዲዮ ለብዙ ሰው እንዲደርስና ብዙ ሰው በቃ እንዲመለከተው፣ ምን አይነት እርኩስ ሰዎች እንዳሉ እንዲታወቅ፣ ጥፋት ለመስራት ያሰበ ካለ ጥፋትን ከመስራት እንዲቆጠብ፣ መጠንቀቅ ያለበት ሰው ካለ እንዲጠነቀቅ ቪዲዮቹን share እያደረጋችሁ ለብዙ ሰው እንዲደርስ አድርጉ። ብዙ ሰው ይጠንቀቅበት፣ ይማርበት። ለማንኛውም ከዘላለም ጋር አወራለሁ። ማድረግ ያለብንን እያንዳንዱን እንቅስቃሴ ዛሬ እንጀምራለን። እድልን እንደምንም ብለን ለማግኘት ዛሬውኑ ነው። ቀንም ሰዓትም ማባከን አይጠበቅብንም። ቀጣይ ቪዲዮን ወደ እናንተ የምናደርስ ይሆናል። ለማንኛውም አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። ስሜታዊ ሰው ከሆንኩባችሁ በጣም ይቅርታ አድርጉልኝ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። መልካም ጊዜ።